እንደው በአገልግሎት ብዙ ገጠመኞች አሉት ዳግም አሉኝ እና በሰርግ በተለይ ደግሞ የሰርግ ዝማሬ በጣም ቀደምት ከሚባሉ አገልጋዮች አንዱ አንተ ነህ። እንደው ሰርግ ላይ ሊሆን ይችላል ወይንም ደግሞ በአገልግሎት በሰንበት ትምህርት ቤትም ሊሆን ይችላል። እንደው ምን የምታስታውሰው ገጠመኝ ይኖር ይሆን?
አዎ፣ ያው እንግዲህ በአገልግሎት ውስጥ ስታገለግል ብዙ የሚገጥሙ አንዳንድ ነገሮች አሉና ከገጠመኝ አንዱ ሰርግ አንዴ ቦሌ ሚካኤል አንድ ሰርግ ልጁ ሙሽራው መጥቶ አናገረኝ። ያው ተክሊል የሚያደርጉት ቦሌ መድኃኔዓለም ቤተክርስቲያን ነው። እዛ ካደረጉ በኋላ ጠዋት ወደ ቁርስ ምሳ ፕሮግራማቸውን ቦሌ ሚካኤል ነው የሚያደርጉትና አንተ እንግዲህ ሙሉን ያሉትን ልጆች ሁሉ አስተባብርልኝ ብሎኝ አስተባብሬ መዘምራኖች ይዤ እንደገና ደግሞ እኔም ዲያቆን ሰማይ ምስጋናው ሁለታችን አብረን ነበረን እና አገልግሎት እያገለገልን አረፈደብን። እኛ ከሰዓት ደግሞ ሌላ ቦታ ላይ ማታ ደግሞ ኮክቴል የሚባል አንድ ፕሮግራም ደግሞ የሰርግ ሌላ አለና 10 ሰዓት ተኩል ላይ ወደዛ እንሄዳለን እና ስለዚህ በሰዓቱ ተገኝልኝ ብሎኝ አንድ ሰውን ሰባኪ ፈልግልኝ ብሎ ያን ሰባኪ አግኝቼለት ስልክ ስደውል ስልኩ switch off ነበር። በንጋታው መጀመሪያ ማለት ነው እንደ ቅዳሜ እሁድ ነው ሰርጉ፣ ቅዳሜ 10 ሰዓት አካባቢ በቃ እንደውም surprise አደርገዋለሁ ብዬ ያን ሰው ይዤ ሰርጉ ላይ ተገኘሁኝ። ሙሽራ ሰዓት አረፈደብን፣ በጣም ሰዓት አረፈደብንና ምን ሆናችሁ ነው? ስልኩ ጠዋት ቀን እንግዲህ ዝግ ሆኖብኛል። አሁን ከዛ በኋላ ወይ እንግዲህ አክፍሎቱም ስለሚኖር ድካም ስለሚኖር ብዬ ሳልደውልለት ቀረው። ጠዋት እኛ ከቅዳሴ በኋላ ወደ ቤተክርስቲያን ከሰዓት ምሳ ሰዓት ጨርሰን ወደ አዳራሹ ስንሄድ ጠበቅን፣ ሙሽራው አይመጣም። ጠበቅን፣ ሰዓት 7:30 ሆነ። አሁን 7:30 ለስምንት 20 ጉዳይ ሲሆን የሰውየው የልጁ አባትና እናት የልጅቷ አባትና እናት ወንድም ሶስቱ አምስቱ ወደዚህ ይመጣሉ። ወደ እኔና ብለው ጠሩኝና ወደ አንድ ቦታ ላይ ጠጋ አድርገውኝ በል እንግዲህ ዳግም ከዚህ በኋላ ከጉድ አውጣ። ምንድን ነው አረኛ ሰዓት ቆይ ሰዓት አትበለን፣ እኛ እዚህ ጭንቀት ውስጥ ነው ያለነው። ምንድን ነው የጨነቃቸው? ሙሽራውና ሙሽሪት አይመጡም እንዴ? ለምንድን ነው የማይመጡት? አትቀልዱ እንጂ እኛ ፕሮግራም አለን። ምን ነግርህን ስማን። ሰውየው በጣም ቆጣ አሉና አንተ እየነገርን አይደለም አትሰማም ወይ? እንዲህ እንዲህ ስለሆነ ከጉድ ይሄን ነገር የምናውቀው እዚህ ያለነው አምስታችን ነን። ከዛ ባሻገር ላንተ ነው የነገርን፣ የሚያውቅ ሰው የለም። እንደምንም ከጉድ አውጣን። ይሄ ማዕድ ተበልቶ የሚካሄድበት ነገር ብቻ ፍጠርልን። እንዴ ኧረ እባካችሁ አትቀልዱ፣ እንዴት ትቀልዳላችሁ ትለናል። ተጨንቀን እያማከርን ምን ላድርግ እኔ ጨነቀኝ። ካሜራማኖቹ በሙሉ ካሜራው ተገጥመዋል። Decor ኡ በቃ ልነግራል፣ ሰገነቱ የተሰራበት decor እኔ እንደዚህም አላየውም። እና በጣም ይሄ ፊልም የሚቀረጽበት ይሄ ምንድነው አንድ stand አለ እንግዲህ እናንተ ታውቁታላችሁ። በሱ ሁሉ አዳራሹ ተከበዋል። አንዳንድ የመንግስት አካላት ሁሉ አስታውሳለሁ፣ አሁን በህይወት የሉም። አፈጉባኤ ዳዊት ዮሐንስ፣ ናሌ አብዶ፣ ብዙዎቹ አያለሁኝ። ትልቅ የተባለ ሰርግ ነው። በጣም የሚገርም ሰርግ ነው እና ትልልቅ ሰዎች አዳራሹ ሞልተዋል፣ ይጠበቃል። ምን የማረገው ነገር ግራ ገባኝ። ከዛን ለሰማኝም ግዴታ ማሳወቅ አለብኝ። ሰሚ አሁን እንግዲህ ከጉድ ውስጥ እዚህ ውስጥ ጉድ ውስጥ ልንገባ ነው። እንዲህ አይነት ነገር ስለው እሱም ደነገጠ፣ ገጥሞን አያውቅምና ምንድን ነው የምናደርገው አለኝ። አይ ሰዎቹ እንደምንም ማዕዱ ተነስቶ እንዲበላ ፈልገዋል ሰዎቹ፣ የምናደርገውን ነገር አለ። አይ እንግዲህ እሱ አልኩና የተከበራችሁ እንግዶቻችን ዛሬ የገጠሩን ስርዓት ነው የምናካሄደው። በገጠር እንግዲህ ሙሽራ ሲመጣ ሙሽራ ከመምጣቱ በፊት የመጣ ሰው ማዕድ እየተቋደሰ እየበላ ነው ሙሽራ የሚጠብቀው። ስለዚህ ዛሬ ሙሽሮቹ ለፎቶ ፕሮግራም ከከተማ ወጣ ስላሉ እስኪመጡ ሰዓቱ እንዳይሄድብን እባካችሁ ማዕዱን ተቋደሱና በልታችሁ እየበላችሁ ጠብቁን ብለዋል። እንግዲህ የኬኩን አጋፔ ማዕድ ደግሞ በኋላ አብረን እንቋደሳለን ብዬ ሳይቀብጥኝ ይሄን ተናገርኩ። ምን አለ ያችን ባላወራ ብዬ በኋላ ላይ እንግዲህ ምላሴን ጠቅልዬ ወደ ሰገባ ያልቀጥም አማራጭ አልነበረኝም። እችን ተናገርኩኝ። ሙሽራዬ የሚለውን ዝማሬ እየተዘመረ የልጅቷ አባትና እናት የልጁ አባትና እናት ሁለቱ ማዕዱን እነሱ ያነሱልናል፣ እኛ እየዘመረን የምስጋና መዝሙሮች እንቀጥላለን ማለት ነው ብለን መዝሙር እየዘመርን መዘምራኖቹን እያዘመርኩ ሄዷ እናትና አባት እንግዶችን እያስነሱ ምግብ ማንሳት ተጀመረ።
ሲያቀብጠኝ እኔ እንግዲህ ኬክ ማዕድ ላይ ብዬ ተናግሬ ያለው ሰውም ይሄን ታሪካዊ ሰርግ ለማየት ቁጭ ብሏል።
ሊጠብቅ ነው።
ቁጭ ብሎ ይጠብቃል። ደግሞ እንደ ክፋት የሚሆን ሌላ ጊዜ ሰው አሳይቶ ምናምን ቶሎ ይሄዳል። እንደው ሰው ሁሉ አሳይቶ ለመሄድ ሰዓቱን ያህል 10 ሰዓት ከምናምን ሆነ፣ 10 ከምናምን በቃ ሲሆን አማራጭ አልነበረ። እንግዲህ የተከበራችሁ ምንም ማድረግ አይቻልም። ሙሽሮቹ መኪና ተበላሽቶ ትንሽ አንዳንድ ነገሮች ስለሆነ ማታ የራቱ ፕሮግራም ላይ እዛ ላይ ተከስተው እንግዲህ ያለውን እናንተንም ይቅርታ ይጠይቃሉ። ለጊዜው ሙሽሮቹ በዚህ ሰዓት ውስጥ መገኘት አልቻሉም። እንግዲህ ይሄን ንገር ተብዬ ስለተባልኩኝ ነው። በጣም ሰው አጉረመረመ። ግን አንድ ነገር ልንገራችሁ፣ ይሄን የፍቅር ማዕድና ታሪካዊ ሰርግ ይሄንን ለማየት የልጅቷ አባትና እናት የልጁ አባትና እናት ይሄንን ኬክ እነሱ ይቆርሳሉ። እነሱ ከዛ በኋላ እኛም ያለውን ነገር ተካፍለን ነው የምንሄደው። እንዳትሄዱ አደራ። ለእነሱም ቅርስ ነው፣ ካሜራ አለ እያዩ ስለሆነ እንደው የምታስተላልፉትን መልእክት በዛው አስተላልፉ ብዬ የልጅቷን አባት እናት ሙሽራዎች እንደ ሙሽራ አድርጌ ኬኩን እንዲቆርሱ አድርገን ከዛ በኋላ ወጣሁኝ ከአዳራሽ። ይሄን ገጠመኝ ሰርግ ላይ ገጥሞኛል። እንግዲህ ሌላ ገጠመኝ እንኳን አንድ ቦታ ደግሞ ቦታው እንኳን እንትን ባልልም ወደ እንትን አካባቢ አንድ አገልግሎት እንደዚሁ ወጥቼ እያገለገልኩኝ አገልግሎት ጨርሸን ታቦቱ ገብቶ ልብሴ ያው ታቦት ላይ ታቦቱ እየዞረ ሶስት ጊዜ በጣም እየዘመርኩ ስለነበረ ልብሴ በላብ ራሰ። በላብ ርሶ ዝም ብዬ እንደው ላቤ ላደራርቅ ብዬ ወደ ምናርፍበት መቃብር ቤት አለ። ወደዛ መቃብር ቤት ገባሁኝ። ያኔ ታቦቱ ሲዞር አብሮ ይዞር የነበረ አስክሬን ነበር እና እኛ ያረፍንበት ቦታ ላይ ወዲያው ተኝተን በቃ ጋደም አልኩኝ። ላቤን ጠራረኩና ትንሽ ትንፋሽን ለመሰብሰብ ብዬ ዝም ብዬ ጋደም እንዳልኩኝ በሩ ብርግድ ተብሎ ተከፈተ። እዛ እኔም ደነገጥኩኝና መታጠገቤ ተቀበላት ተቀበላት፣ እንደ ድሯችሁ እንደ ድሯችሁ፣ ተፋቀሩ ተፋቀሩ፣ ወንድም ጋሼ ወንድም ጋሼ ትለኛል። እኔ ያው እንግዲህ ባለው እንትን የሚያማት መንፈስ የሚያማት ሰው ነው የመሰለኝ እና ተዘጋጀውኝ። ቶሎ ደግሞ አጠገቤ ነው የመጣችውና እንትኑን ይዤ ቆምኩ። ከዛ እንደምንም አራት አምስት ጎረምሳ ይገባና መጮህ ጀመሩ። በጣም ደነገጥኩኝና በቃ ተቀበላት ወንድም ጋሼ እንደ ድሯችሁ እኔን ነውና አራት አምስት ጎረምሶች ገቡና ተነሳ አሉ። አቤት ተነሳ አሉ። ለምን? አይ አስክሬን ልንቀብር ነው አሉ። ምን ማውራትም አልቻልኩም። ወዲያውኑ እንደተነሳው ፍራሹን አነሳውና ገለጥ አድርጎ አቆመው። ከዛ እኔም በቃ እንደ እያለ እያለ ሰው እየጨመረ መጣ እና ለካ የሞተችው በፊት የመቃብር ቤት ውስጥ ያለ ሰው የተቀበረበት መቃብር ባልየው ነው የሞተው የነበረው። እንደገና ሁለተኛዋ ደግሞ ባለቤቱ ናት የሞተችውና ሲዞርም የነበረው የእሷ አስክሬን ነበርና ሊቀብሩ ነው የመጡት። እነዛኛዎቹ በዛ ቤተክርስቲያን ያሉት ሰዎች ደግሞ ይህን ስለሚያውቁ እኛ እንዳንደነግጥ ቦታ እያዘጋጁ ነው ለእኛ ቅያሬ ቦታ ያን እያዘጋጁ እነሱ ከመቀስፈት አዛ ደርሰዋል።
ድንገት ገቡ።
እና የምገባበት ጠፋኝ። ወንበሩን ይዤ ተቀበላት ተቀበላት እኔን መስሎኝ እኔ ለራሴ ደንግጬ ያንን ነገር በእንደዛ አይነት መልክ አሳልፌ ቆሜ አስክሬኑ እስኪቀበር ድረስ እዛ ሆኜ ወጣ። ያው ከእሷ ጋር አንድ ላይ እዛው እንትን ተባለ በኋላ ፖሴቶ ተሸፍኖ ባለው ቀብሩ ተፈጸመ። ቀብሩ እንደጨረሱ አብሬ ወጣው። በጣም ሰዎቹ ምን ሆናችሁን እንግዶች አሉ ቃል እናወጣለን ብለን አላልንም ወይ ምናምን ብለው የነበሩት ሰዎች ነበሩ። በጣም ማረሳውና ትዝ ከሚሉኝ ገጠመኞቼ እነዚህ በጣም ማረሳው ገጠመኝ ነው እና እነዚህ ናቸው ያለኝ።